475 ሚሊዮን የአሜሪካን ዶላር ብድር ተገብቶ ነው ወደ ስራ የተገባው። በዚህ ውላችሁ ላይ ደግሞ በ10 ዓመት ውስጥ ሰርታችሁ እንደምትከፍሉ ነው የያዛችሁትና ግን የተለያዩ ጥናቶች እንደሚያሳዩት፣ የተለያዩ ማስረጃዎችም እንደሚያሳዩት፣ ለምሳሌ ኮርፖሬሽን የእናንተ ተቋም ወይም ኮርፖሬሽናችሁ የተበደረውን ብድር እንኳን በአግባቡ መክፈል አቅቶታል።
እንግዲህ የአዲስ አበባ ቀላል ባቡር እውነት ነው፣ ቅድም እንዳነሳው በ475 ሚሊየን የአሜሪካ ዶላር የመደብ አንድ ፕሮጀክት ግንባታ ወደ ትግበራ የተገባ ነው። የ475 ሚሊዮን የአሜሪካ ዶላር 85 percent ኡ ከቻይና ኤግዚም ባንክ በተገኘ ብድር፣ እንዲሁም ደግሞ 15 percent ኡ ከኢትዮጵያ መንግስት የ equity share በመጣ ገንዘብ የአዲስ አበባ ቀላል ባቡር የተገነባ ፕሮጀክት ነው። እንግዲህ ወደ ኋላ ትንሽ ተመልሰን ይሄ ፕሮጀክት ይህንን ብድር ተበድሮ ወደ ትግበራ ምዕራፍ ሲሸጋገር እውነት ከአዲስ አበባ ቀላል ባቡር ከሚሰበሰብ የትኬት ታሪፍ ግንባታውን ለማከናወን ታሳቢ አድርጓል ወይ ብለን ብንነሳ፣ መጀመሪያውኑ የአዲስ አበባ ቀላል ባቡር የግንባታ ምዕራፍ ሲጠነሰስ የ financial አዋጭነት ወይም ደግሞ የገንዘብ አዋጭነት፣ ቀጥታ በገንዘብ ተሰብስቦ አዋጪ ይሆናል ተብሎ የታሰበ ፕሮጀክት አይደለም። የባቡር ፕሮጀክቶች በዓለም አቀፍ ደረጃ በተለይ የከተማ ትራንስፖርት system ኦች በዓለም አቀፍ ደረጃ የአዋጭነታቸው የሚለካው በገንዘብ ከሚያመነጩት፣ በገንዘብ ደረጃ በ cash ደረጃ ከሚያመነጩት ሳይሆን አጠቃላይ የኢኮኖሚ ሴክተሩን ከማነቃቃት አንጻር። ስለዚህ ማክሮ ኢኮኖሚው ላይ የሚኖራቸው impact ከምንድን ነው ማለት ነው? ከቀጥተኛ በሆነ መንገድ ሳይሆን በተዘዋዋሪ መንገድ ኢኮኖሚውን ከማነቃቃት። ስለዚህ መንግስት በ operational ወጪዎቹና በ operational ገቢ መካከል ባለው ልዩነት አንድ subsidized እያደረገ እዳን እንደ ሀገር እዳ መከፈል መቻል አለበት። By the way በጣም በጣም ትልቅ መሰመር ያለበት ነገር የአዲስ አበባ ቀላል ባቡር ብድርን ከመመለስ አንጻር አንድም ቀን በነበሩን የክፍያ ሂደቶች ውስጥ አንድ ቀን የኢትዮጵያ መንግስት default አድርጎ አያውቅም። ወቅቱን ጠብቆ የሚጠበቅበትን የባንክ እዳ ለአበዳሪው ባንክ፣ ለቻይና ኤግዚም ባንክ በየጊዜው እየከፈለ ነው። ጥሩነቱ የአዲስ አበባ ቀላል ባቡር አሁን ከፊታችን ከ2 ከ3 ዓመት በኋላ ሙሉ ለሙሉ እዳውን ከፍሎ ያጠናቅቃል። ሙሉ ለሙሉ በሚባል።
መልካም። እሱ ጋር አሁን እርስዎ በተገቢ መንገድ እየከፈለ ነው ከሆነ አንድ ያዘጋጀነው slide አለ። እሱን እና እስቲ ከዛ በኋላ ደግሞ እናወራለን።
ቆንጆ።
ለምሳሌ እዚህ ላይ ያሉትን መረጃዎች ማየት እንችላለን። ይሄ ፕሮጀክት ለምሳሌ በ2008 ዓመተ ምህረት ላይ ከውጭ ሀገር ባንክ የተወሰዱ ብድሮችና ወለድ ክፍያ በባንክ በኩል ሲከፈል በመዘግየቱ ለምሳሌ 31694 የአሜሪካን ዶላር ተጨማሪ ክፍያ ከፍሏል ወይም ተቀጥቷል። በ29 ላይም ስንመጣ በሐምሌና በጥር ወር ለቻይና ኤግዚም ባንክ መክፈል የሚገባው የዋና ብድር ወለድና ግዴታ ክፍያ ዘግይቶ በመከፈሉ ደግሞ ወደ 153,300 የአሜሪካን ዶላር ተጨማሪ ከፍሏል። እንደዚሁም በ2010 ላይ ስንመጣ ከቻይና ኤግዚም ባንክ እንደዚሁ ለተበደረው ብድር ዋናና ወለድ ክፍያ ዘግይቶ በመክፈሉ 508,000 የአሜሪካን ዶላር ተጨማሪ ከፍሏል ወይም ተቀጥቷል። በ2011 ላይም ስንመጣ እንደዚህ ብድርና ወለድ ክፍያ እንዲሁም ውዝፍ ክፍያ ሙሉ በሙሉ የከፈለ ቢሆንም ግን ክፍያው ለዘገየበት የወለድ ቅጣት 2 ሚሊዮን 680 ሺህ የአሜሪካን ዶላር ተጨማሪ ክፍያ ከፍሏል። እንደዚሁም 2012 ላይ ብንመጣ በሐምሌና በጥር ወር ለቻይና ኤግዚም ባንክ በወቅቱ መከፈል የሚገባው የዋና ብድር ወለድና ግዴታ ክፍያ ለ82 ቀናት ዘግይቶ በመከፈሉ 248,564 የአሜሪካን ዶላር ተጨማሪ ክፍያ ከፍሏል። ምናልባት ይሄን አሁን ካሉኝ ነገር ጋር አይጋጭም ወይ?
አዎ፣ ምን መሰለ፣ እዚች ጋር clear ለማድረግ ያህል አሁን ለምሳሌ እነዚህን figure ኦች በደንብ check ማድረግ ሊጠይቅ ይችላል። እነዚህን figure ኦች እንውሰድና አይ ይሁን።
ምናልባት source ኡን ለመጥቀስ ያህል የፌዴራል ዋና ኦዲተር ያወጣው ጥናት አለ። እዛ ላይ ነው። በዚህ ላይም እርሶም ጭምር እሱን ጥናት ተቀብለው የፈረሙበት እንትን ምናልባት ያውቁታል።
አዎ፣ አይ ምንም የ source ኡን ሁኔታዎቹ ላይ ምንድነው basic እንትኑ በዋናነት ማለት ነው አሁን የተቀመጡት figure ኦችን በምናይበት ጊዜ ይሄ እኮ የመንግስት commitment ነው።
የ source
By the way የብድርን ክፍያ ከመክፈል አንጻር የኢትዮጵያ ምድር ባቡር ኮርፖሬሽን እንደ አንድ የመንግስት የባቡር ሴክተሩን እንዲመራ ከተቋቋመ ተቋራጭ አንጻር የኢትዮጵያ ምድር ባቡር ኮርፖሬሽን በአመት ውስጥ የአዲስ አበባ ቀላል ባቡርን የብድር ክፍያ በተመለከተ በአመት ሁለቴ ለኤግዚም ባንክ ክፍያ እንፈጽማለን። ጥርና ሐምሌ fixed schedule ኦቻችን ናቸው ወይም የተቀመጡት በ10 ዓመት ውስጥ ባለው ቆይታ ለመመለስ ማለት ነው።
በ10 ዓመት የሚመለስ።
ግን ቅድም እንዳስቀመጥከው እንደ ሀገር ያለብን የብድር ሂደቶች ማለት ነው ለባቡር ብቻ አይደለም አይደል ሀገር የምንበደረው፣ ለተለያዩ ፕሮጀክቶቻችን፣ ለ mega ፕሮጀክቶቻችን ማስፈጸሚያ፣ ለተለያዩ የመሰረተ ልማት ዝርጋታ ለምንበደረው ብድር አለ። በዛ schedule ውስጥ መሰረት አበዳሪ ሀገራት የሚያስቀምጡት በውል መሰረት የሚቆይበትን የሚዘገይበትን ቀን የሚያስቀምጧት እያንዳንዷ interest አለች፣ ወይም ደግሞ በመዘግየት የመቀጣት ሂደቶች ውስጥ ልንገባ እንችላለን።
ይሄ ተስማምታችሁ ተዋውላችሁ የምትገቡት ነገር ነው።
ይሄ ከውል ጋር ተስማምተን የምንገባው ነው።
ለሌሎች ምርታማ ስራዎች የሚውሉ የውጭ ምንዛሬዎችን አሳጥቷል። አሁን ከዚህ slide ላይ እንደምንረዳው ያንን መክፈል ወይም ደግሞ በየአመቱ ነው ደግሞ እንትን የሚሉት፣ ይሄ የምትቀጡት በየአመቱ።
መዘግየት በባንክ ብድር ሂደቶች ውስጥ የአንድ መገለጫዎች ሆነው ሊቀርቡ ይችላሉ። ምሳሌ ዛሬ ልትከፍለው ትችላለህ። ነገ ከነገ ወዲያ 2 ቀን ልዘገይ ትችላለህ። 30 ቀን፣ 20 ቀን፣ 15 ቀን፣ እያንዳንዷ ቀን ስትደመር ቅድም በተመጡ አግባብ የተቀመጡ figure ኦች ሊሆኑ ይችላሉ። እነዚህ ግን ቅድም በተቀመጡት figure ኦች ውስጥ ያሉ figure ኦቹን እንዳለ እንውሰድና እነዚህ ነገሮችን ስናመጣው እንደ ሀገር የማክሮ ኢኮኖሚው የተበደርናቸውን ብድር ከመክፈል አንጻር የሚወጣው commitment ውስጥ ነው የምንወድቀው። ቅድም ባልኩ አግባብ እነዚህ figure ኦች ባይኖሩ መልካም ነው።
ባቡሮች በቀን ከሚያደርጉት ምልልሶች መካከል የሚሰረዙት ምልልሶች በየአመቱ እየጨመረ ነው። ምንድን ነው ምክንያቱ?
በጣም ጥሩ ጥያቄ ነው። እንግዲህ የባቡር ምልልስ የሚሰረዙበት ዋናው ነገር በዋናነት የ technical ብልሽቶች ሲያጋጥሙ የሚከሰቱ የሚሰረዙ ምልልሶች ይኖራሉ። የ technical ብልሽቶች ደግሞ የምንላቸው በዋናነት ሁለት ዋና ዋና ጉዳዮች ይኖራሉ። የውስጥ እንደ ተቋም የውስጥ technical ብልሽቶች ችግሮች ሲያጋጥሙ የምንለው ነገር ይኖራል። ከውጭ ደግሞ የሚያጋጥሙን technical ችግሮች ሊኖሩ ይችላሉ። ለምሳሌ ከውጭ ምክንያቶቻችን ውስጥ አንዱን ብንጠቅስ የኃይል አቅርቦት መቆራረጥ ለባቡር ምልልስ አይነተኛ ምክንያት አድርገን እናስቀምጠዋለን። ይሄ ከአጠቃላይ የባቡር ምልልሶች ውስጥ መካከል ወደ 24%ቱን የሚሸፍን ነው። ይሄ የኃይል አቅርቦት ችግር ላይ ምንም አይነት ችግር የለብንም ወይም መጠን ላይ። ትልቁ ችግራችን ግን የሚመጣው ኃይል በሚፈለገው ልክ በ quality of power የምንለው ጥራት ያለው ኃይል ከማቅረብ አንጻር ግን ባለፉት የኦፕሬሽን ትግበራ ዘመናቻችን ሁሉ ተግዳሮት ሆኖ ቀጥሏል። ለምሳሌ አንዱ ትልቁ ከኃይል መቆራረጥ ጋር ያለን ትልቁ ችግር የኬብል መበላሸት ችግር ነው።
የኬብል የጥራት ችግር እንዴት ነው ሊፈጠር የሚችለው? ይህን ከሚያህል ተቋም ምን አይነት ኬብል ማለት የችግር ያለባቸውን ኬብሎች ለምንድን ነው ማስገባትና የጥራት ስላነሳን ነው።
አይደለም ኬብሎቹ ችግር አለባቸው አይደለም።
አሁን
ምንድን ነው ነጥቡ? በወቅቱ የባቡር አቅርቦትን ኃይል በሚያስተላልፍ ፕሮጀክቱ በተወሰነ መልኩ በፍጥነት ተጠናቆ ወደ ኦፕሬሽን ትግበራ መግባት ያስፈልግ ስለነበረ በወቅቱ በነበረው ሁኔታ ሁለት ተቋራጮች ነው ያቀረቡት። ለምሳሌ በአንዱ በኩል የቀረበው የኬብል ችግር በተደጋጋሚ ብልሽት እያጋጠመ አስቸጋሪ ሆኖብናል። እንደተባለው ለምን የ quality cable ችግር ነበረበት፣ ለምን በሚፈለገው ልክ አልሆነም የሚለው ነገር ራሱን ቻለ analysis ሊሰራለት ይገባል። ሌላ ተቋማትም ስለሆኑ ይህንን ስራ ይሰራል። ሁለተኛው ችግሮቻችን ደግሞ እንግዲህ ኢትዮጵያውያን ኩሩ ነን፣ ጨዋ ሕዝብ ነን እንደሚታወቀው። ነገር ግን ከዛ መካከል ደግሞ በተወሰነ መልኩ አላስፈላጊ ድርጊት ውስጥ የሚገባ ሰው አይጠፋም እና የኬብል ስርቆቶችም ደግሞ ይከሰታል። ሌላኛው ትልቁ ደግሞ የባቡር ምልልስ መሰረዝ ለኪሳራ እንደ አንድ መነሻ የባቡርና በባቡር መሰረተ ልማቱ ላይ የሚደርሱ አደጋዎች ናቸው። በባቡር መሰረቱ ላይ የሚደርሱ አደጋዎች ለምሳሌ በእኛ recording በየሁለት ቀን በየሶስት ቀን በሚባል ደረጃ ተሽከርካሪዎች ባቡር መሰረተ ልማትን የተለያዩ አደጋዎች ሲከሰቱ ሚዲያዎቻችንም በተለያዩ ጊዜ የሚዘግቡት ነው። በሪፖርታችንም የሚያሳዩት analysis ኦች እነዚህ ናቸው።
ይሄ የተሰረዙ ምልልሶችን ማየት እንችላለን። ለምሳሌ በ2009 በጀት ዓመት ላይ 255 የባቡር ምልልሶች ነበሩ የተሰረዙት። ከዛ በ2010 በጀት ዓመት ላይ ደግሞ ስንሄድ 3448 የባቡር ምልልሶች ናቸው የተሰረዙት።
2011 በጀት ዓመት ደግሞ ስንሄድ 6047 የባቡር ምልልሶች ናቸው የተሰረዙት። የ2012 አጋጣሚ data ውን ማግኘት አልቻልኩም፣ ግን የ2013 ላይ መምጣት እንችላለን። በ2013 ላይ ደግሞ ስንሄድ 19524 የባቡር ምልልሶች ተሰርዘዋል። አሁን በ2014 ደግሞ ስንሄድ 16823 የባቡር ምልልሶች ተሰርዘዋል። አሁን ስናየው በየዓመቱ እየጨመረ ነው የሄደ ያለው እንጂ መፍትሄ እያገኘ አይደለም። ይሄ ደግሞ የህዝቡን የትራንስፖርት ችግር ከመቅረፍ አንጻር ብለን ስለተነሳን ከፍተኛ አስተዋጽኦ እንዳለው አያሳይም ወይ?
በትክክል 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 ይሄንን ነው እነዚህም ቁጥሮች የሚያሳዩት ይሄንን ነው።
ከገበያችሁም ጋር ያን ነው ለምንድን ነው መፍትሄ የማያገኘው? የእናንተስ ቅንጅታዊ አሰራር ምክንያቱም አሁን ከሚሉኝ የኢትዮጵያ ኤሌክትሪክ ኃይልም ጋር ይሁን ከጸጥታ ኃይልም ጋር ከጸጥታ አካላትም ጋር ይሁን አሁን ይሄ የሚያሳየው አሁን ያሳዩት ቁጥር በየዓመቱ ጉዳዩ መፍትሄ ከማግኘት ይልቅ እየተባባሰ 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 ነው የመጣው። ስለዚህ ተጠያቂው ማን ነው?
አዎ፣ ምንድን ነው ቅንጅታዊ አሰራሮች ጥሩ ጥያቄ ነው የተነሳው። ከአዲስ አበባ ፖሊስ ኮሚሽን የአዲስ አበባ ቀላል ባቡር የጸጥታን አጠቃላይ የደህንነትን ከመቆጣጠር አንጻር ከአዲስ አበባ ፖሊስ ኮሚሽን ከመጀመሪያዋ ቀን ጀምሮ በቅንጅት ነው እየሰራን ያለ ነው፣ ባቡርን እየሰራ ያለው።
እኮ ኢንጂነር፣ ያኛው ከሆነ ግን በየዓመቱ እነዚህ ችግሮች እየተቀረፉ እንጂ የሚመጡት የነበረው እየጨመረ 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 ችግሩ አይመጣም።
ለዚህም አዎ የኃይል መዋዠቅ ሲከሰት ሁለቱ ተቋማት በቅንጅት በ technical analysis መፍትሄ ይሰጣሉ። ነገር ግን ቅድም የገለጽኩልን ኬብል ለመቀየር ራሱን የቻለ ደግሞ ተጨማሪ ወጪ demand ያደርጋል አይደለ? ተጨማሪ በጀት ይፈልጋል። ስለዚህ የፋይናንስ አቅርቦት ጋርም ተያይዞ ያሉ እጥረቶች አንዱ የኢትዮጵያ ምድር ባቡር ኮርፖሬሽንን የአዲስ አበባ ቀላል ባቡርን ውጤታማነት ከማረጋገጥ አንጻር ተግዳሮት ሆኖ የቆየበት የፋይናንስ አቅርቦት ማነስ ነው።
ዞሮ ዞሮ ግን ኢንጂነር አሁን እነዚህ ነገሮች የተገልጋዩን ወይም ደግሞ የከተማውን የትራንስፖርት ችግር እንዳይቀረፍ ከፍተኛ
ተግዳሮቶች ናቸው።